ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። የኛ ውጊያ ደግሞ አሁን ከዲያብሎስ ጋር የምናደርገው ውጊያ አለ። ዲያብሎስን ለማሸነፍ የምናደርገው ውጊያ አለ። የራስን ድርሻ መወጣት ለክርስቲያን ሁሉ ግዴታ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምሰነበታችሁ፣ እንደምንዋላችሁ። አዲሱን ዓመት ለመቀበል እየተዘጋጀን ነው። በዚህ ጊዜ ውስጥ የእግዚአብሔርን ፈቃድም አብረን እንድናስብ ይገባናልና እግዚአብሔር አምላክ ይህን ሁላ ዘመን ሲሰጠን እያመሰገን ነው። ፈቃዱ ደግሞ በእኛ ሕይወት ምንድን ነው? ለምንድን ነው የፈጠረን? ምንድን ነው ከኛ የሚፈልገው የሚለውን እየጠየቃችሁ እንደሆነ ተስፋ አደርጋለሁኝ። በዚህ መንገድ መጓዝ ለኦርቶዶክሳዊ ክርስቲያን የተገባ ነውና ይሄ እንድታደርጉ በእግዚአብሔር ሀሳብ አሳውቃችኋለሁኝ። ዛሬ እንደ እግዚአብሔር ፈቃድ የምንመለከተው ደግሞ ፈቃድ እግዚአብሔርና የእኛ ድርሻ የሚል ነው። በመዳን ትምህርት ውስጥ ፈቃድ እግዚአብሔር ትልቅ ነገር ነው። ግን በዚህ የእግዚአብሔር ፈቃድና ሀሳብ ውስጥ ደግሞ የሰው ልጆችም ድርሻ እዛ ውስጥ ያስፈልጋል። እግዚአብሔር ውዱና ፈቃዱ እንዳለ ተረድተናል። ግን የሰዎችም ድርሻ እዛ ውስጥ እንዳለ አብሮ ማሰብ ያስፈልጋል። አንዳንድ ጊዜ የምንጠቀምባቸው ቃላቶች አላግባብ የምንጠቀምባቸው ቃላቶች መካከል አንደኛው ፈቃድ እግዚአብሔር ስላልሆነ ነው። የእግዚአብሔር ፈቃድ ይሁን ሲባል ቃሉ በትክክልም ከሕይወታችን ጋር አዋህደን የእኛንም ድርሻ በመወጣት ከሆነ በጣም ጥሩ ነው። ግን የእኛን ድርሻ ሳንወጣ አንዳንዴ በስንፍና፣ በድካም፣ በማሳበብ፣ በቸልተኝነት፣ በሌሎች በማሳበብ የምንጓዘው ጉዞ ጥሩ አይደለም፣ ልክም አይደለም። ስለዚህ አላግባብ እንዳንጠቀምበት ይህንን እያሰብን አንዳንዴም ደግሞ ያለ እግዚአብሔርን ለኃጢአታችን ለጥፋታችን ተባባሪ የምናደርግበትም ጊዜ አለ እና ያ እንዳይሆን እኛን ድርሻ እንድንወጣ የምናይበት የትምህርት ክፍል ነው። እንግዲህ በመዳን ትምህርት ውስጥ በብሉይ ኪዳን መጽሐፍትም በአዲስ ኪዳን መጽሐፍትም ስንመረምር የሰው ልጆች ድርሻ አላቸው። ያን ድርሻ ምን እንደሆነ ነው የምንመለከተው። እንግዲህ ቅዱስ ዳዊትን ደጋግመን እናነሳዋለን። አምላካችን እግዚአብሔር በአፈ ዳዊት ያልተናገረው ነገር የለም፣ ልበ አምላክ ተብሏልና በተለይ የዚህ የቅዱስ ዳዊትን ልባምነት እና የአምላክን ሀሳብ ፈቃድ ፈጻሚ መሆኑን ሲገልጽልን የምናገኘው የሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ እንዲህ ይላል፣ እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይ ልጅን ዳዊትን አገኘሁት ይላል። ቅዱስ ዳዊት እንደ እግዚአብሔር ልብ እንደ እግዚአብሔር ሀሳብ የእግዚአብሔርን ፈቃድ የሚፈጽም ታላቅ ሰው። ስለዚህ ቤተክርስቲያናችን መዝሙር ዳዊት 150ውን በሳምንት ውስጥ እንዲደገም ታዛለች። የሚችል ያልቻለ ደግሞ እንደው አንዳንድ ንጉሥ በቀን እንዲደገም፣ ያ እንደው ካልሆነ እንደው በቀን ውስጥ 3 4 ምዕራፍ ሳይደግሙ መዋል ለክርስቲያን የተገባ አይደለም። ምክንያቱም የእሱን ጸሎት ስንጸልይ የእግዚአብሔር ፈቃድ በሕይወታችን እንዲፈጸም ያደርጋል። ይሄ ራሱ አንዱ ፈቃድ እግዚአብሔር የምናውቅበት መንገድ ነው። የእኛ ድርሻ ጸሎት ያልነው የቅዱስ ዳዊትን መዝሙር መጸለይ መድገም ይጠበቃልና ቅዱስ ዳዊት ድርሻውን ስናይ ጸሎት የሚጸልይ ነው። በተለይ ደግሞ ቤተ መቅደስን መስራት በፈለገበት ጊዜ ስናስታውስ ዳዊት ታቦተ ጽዮን ሲመለከት በድንኳን ውስጥ ሆነ። እሱ ግን በአማረ ስፍራ በአማረ ቤት በቤተ መንግስቱ እየኖረ በቃ ለታቦተ ጽዮን መቅደስ ልስራ ብሎ ተነስቶ ነበር። ስለዚህ ይሄን ሐሳብ ሲያነሳ ከናታን ጋር ተመካከሩ። ሱባኤ ገቡ። ሱባኤ ገቡና የእግዚአብሔርን ፈቃድ ለማወቅ ነው ሱባኤ የገቡት። ጸሎትን ያዙ። ስለዚህ መልሱ ለነቢዩ ናታን ይመጣል። እግዚአብሔር አምላክ አንተ መቅደሱን ትሰራ ዘንድ አልፈቀደም። እንግዲህ የሚጠበቅን የእግዚአብሔር ፈቃድ ለማወቅ ጸሎት ማድረግ ነው። ከኛ የሚገባ ዝግጅት ያስፈልጋል። በተለይ የቅዱስ ዳዊት ደግሞ ዝግጅት በጣም የሚደንቅ ነው። ዜና መዋዕልን ስናነብ ያደረገው ዝግጅት ምን ያህል እንደሆነ በደንብ ይዘረዝራል። አንደኛ ዜና መዋዕል ምዕራፍ 22 ላይ የቅዱስ ዳዊት ዝግጅቱ መቅደሱን ለመስራት የሚያስፈልገውን ቁሳዊ ዝግጅት እንዴት እንደነበረ ይገልጽልናል። ምዕራፍ 22 ላይ ቁጥር 8 ጀምሮ ስናነበው ምን ይለናል?
ነገር ግን የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ እጅግ ደም አፍስሰሃል፣ ታላቅ ሰልፍም አድርገሃል፣ በፊቴ በምድር ላይ ብዙ ደም አፍስሰሃልና ለስሜ ቤት አትሰራም አለው። ግን ቤቱን ለመስራት ያደረገው ዝግጅት የሚያስፈልገውን ቁሳቁስ በሙሉ አዘጋጅቶ፣ መልስ ግን ከእግዚአብሔር መጣ ምን በሚል ቤቴን አትሰራ፣ ለምን በእጅ ብዙ ደም ፈሷል። ስለዚህ እግዚአብሔርን በጸሎት ስንጠይቀው፣ ፈቃዱን ስንጠይቀው የሚገባውን ዝግጅት እኛ አድርገን ነው መጸለይ የሚገባን በጸሎት። ስለዚህ ጠየቀ፣ መልስ አገኘ ቅዱስ ዳዊት፣ በቃ አትሰራም። ስለዚህ እግዚአብሔር ካልፈቀደ አልፈቀደም፣ ከፈቀደ ፈቃዱን ያሳውቃል። ስለዚህ የሰው ልጅ ድርሻ ብሎ ሲባል ጸሎት መጸለይ፣ የሚገባውን ዝግጅት ደግሞ ማድረግ ከእያንዳንዱ አማኝ ይጠበቃል ማለት ነው። የራስን ድርሻ መወጣት ለክርስቲያን ሁሉ ግዴታ ነው። ለሰው ሁሉ የሚጠበቀው አንዱ ድርሻ የራስን ድርሻ መወጣት፣ በተሰጠን አእምሮ፣ በተሰጠን ጊዜ፣ በተሰጠን እውቀት፣ በተሰጠን ጉልበት፣ በተሰጠን ገንዘብ፣ ባለን ነገር ድርሻችንን መወጣት ይገባል። ለዚህ ቅዱሳን መጽሐፍትን ስናጠና የምናየው አንዱ የምናነሳው በቃና ዘገሊላ ሰርግ ቤት የተፈጸመውን ታሪክ ስናይ የሚላችሁን አድርጉ ስትል እመቤታችን፣ ከዛም ደግሞ እነኛ አገልጋዮቹ ጋኖቹን ውሃ ሙሉ ብሎ ኢየሱስ ክርስቶስ ባዘዛቸው ትእዛዝ መሰረት ጋኖቹን ውሃ ሲሞላቸው ስናይ የሰው ልጅ ድርሻ ነው። የድንግል ማርያም ድርሻም እዚህ ጋር እናየዋለን። በመድኃኒት ውስጥ ያላትን ድርሻ እያየን እና የሚላችሁን አድርጉ። ኢየሱስ ክርስቶስ ደግሞ ምንድን ነው የሚለው? ጋኖቹን ውሃ ሙሏቸው ነው እና ድርሻቸው የተዘጋጁ ድንጋይ ጋኖች ነበሩ። እነኛን ውሃ ሞሏቸው። ስለዚህ ውሃ መሙላት የሰው ልጅ ድርሻ ነው። ከዛ ውሃውን ግን ወደ ወይን ጠጅ መቀየር ግን የአምላካችን ክርስቶስ የእግዚአብሔር ድርሻ ነው። የእኛ ድርሻ ጋኖቹን አዘጋጅቶ አጥቦ አዘጋጅቶ የሚገባውን ውሃ መሙላት ነው። የእግዚአብሔር ድርሻ ደግሞ እግዚአብሔር ወደ ወይን መቀየር ይሆናል ማለት ነው። ይሄ በመዳን ትምህርት ውስጥ ፍቃድ እግዚአብሔርን ስናስብ ከኛ የሚጠበቅ ድርሻ እንዳለ እንድናስብ ነው። እንደ ቁጭ ብሎ እግዚአብሔር ፍቃድ ይሁን አይባልም። ከኛ የሚጠበቅ ድርሻ እንቅስቃሴ አለ። እንደው በወፎች ዓለም ይነገራል። ወፎች የተንቀሳቀሰች ወፍ ሆዷን ታብሳለች ይባላል። የተንቀሳቀሰች ወፍ አፏን ታብሳለች ነው እንጂ ምክንያቱም ስለምትንቀሳቀስ ትበላለችና። ያልተንቀሳቀሰች ወፍ ደግሞ ቁጭ ያለች ደግሞ ሆዷን ታብሳለች ነው፣ ረቧት ማለት ነው። ስለዚህ እንስሳቱ እንኳን እጽዋቱ እንኳን የራሳቸው ድርሻ እንዳለ እናያለን። ወፎች መብረር ነው ድርሻቸው። ስለዚህ የሚገኘውን ዘር የሚያገኙት አለ ይመገባሉ ማለት ነው። ስለዚህ ድርሻ የእግዚአብሔርን ፈቃድ ስናስብ የእኛም እንዳለ አብረን እንድናይ የሚያሳስበን ነው። ሌላው ዮሐንስ ወንጌል ምዕራፍ 21ንም ስናነብ የምናገኘው ይሄ ነው። ደቀ መዛሙርቱን መረቦቻችሁን ወደ ባህር ውስጥ ጣሉ ሲባሉ መረቦቻቸውን ወደ ባህር ውስጥ መጣል የሰው ድርሻ ነው። አስቀድሞ የእግዚአብሔርን ፈቃድ ሳይጠይቁ ጸሎት ሳያደርጉ በራሳቸው እውቀት ጥበብ ብቻ ተመክተው ብዙ ሲሞክሩ አደሩ ደቀ መዛሙርቱ። ግን አሳ ሊገኝ አልተቻለም። እግዚአብሔርን ይዘው ትእዛዙን ተቀብለው ግን እሺ ብለው ታዘው ጌታ እንዳዘዛቸው በሱ ፈቃድ መሰረት ወደ ባህሩ ሲጥሉ ግን ብዙ አሳዎችን ማግኘት ቻሉ ማለት ነው። ስለዚህ የእኛ ድርሻ እንዳለ በዚህ እንድንመለከት ነው። ሌላ በጣም የሚደንቀው መጽሐፈ መሳፍንትን ስናነብ የጌዲዮንን ታሪክ እናነሳለን። ጌዲዮን የተባለ ሰው ለውጊያ ምድያማውያን ጋር ውጊያ ለመዋጋት ሲወጣ የተወጣውን ድርሻ የምናይበት ክፍል አለ። ምዕራፍ 7 ቁጥር 20 ላይ ይሄንን ሊቃውንት ሲገልጹ ኃይል ዘእግዚአብሔር ይባላል። ኃይል የእግዚአብሔር ነው። ኪናት ዘጌዲዮን ይባላል። ጦርነት፣ ውጊያ፣ ሰይፍ መዞ መጓዝ ደግሞ የጌዲዮን ድርሻ ነው። ስለዚህ ይሄንን በጌዲዮን ሕይወት ውስጥ እናያለን። ስለዚህ ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር ነው። ከሰው ግን የሚጠበቅ ድርሻ አለ። ተዘጋጅቶ ወደ ውጊያው አውድማ መሄድ። የኛ ውጊያ ደግሞ አሁን ከዲያብሎስ ጋር የምናደርገው ውጊያ አለ። ዲያብሎስን ለማሸነፍ የምናደርገው ውጊያ አለ። ከስጋ ፈቃድ ጋር የምናደርገው ውጊያዎች አሉ። በዚህ ዓለም ስንኖር የሚገጥሙ የተለያዩ ውጊያዎች፣ ፈተናዎች አሉ። ስለዚህ ኃይል የእግዚአብሔር ነው፣ ግን ከኛ የሚጠበቅ ድርሻዎችን ስንወጣ የእግዚአብሔር ኃይሉ ይፈጸማል ማለት ነው። ምዕራፍ 7 ቁጥር 20 ላይ እንደዚህ ይላል መጽሐፈ መሳፍንት ስናነብ፣ ሶስቱም ወገኖች ቀንደ መለከቶችን ነፉ፣ ማሰሮቻችንም ሰበሩ፣ በግራ እጃቸውም ችቦዎችን በቀኝ እጃቸውም ቀንደ መለከቶችን ይዘው እየነፉ የእግዚአብሔርና የጌዴዎን ሰይፍ ብለው ጮሁ ይላል። የእግዚአብሔር እና የጌዴዎን ሰይፍ፣ ኃይል የእግዚአብሔር ነው።
ሰይፉ የጌዲዮን ነው። ስለዚህ እግዚአብሔር ፈቃዱን እንዲፈጽም የልብ መዘጋጀት ከሰው ነው። ከሰው የሚጠበቅ ዝግጅት አለ ማለት ነው። የምላስ መልስ ግን ከእግዚአብሔር። ስለዚህ እግዚአብሔር ኃይሉ የሚገለጠው ስራው የሚሰራው በእኛ ላይ የሚፈጸም እኛ በተዘጋጀንበት መጠን ልክ ነው። ከዛ በምናምነው መጠን ልክ ከዛም አልፎ የሚሰራ አምላክ ነው። የእኛ ድርሻ ግን የግድ ነው። ሌላው የምናነሳው ሊቀ ነቢያት ሙሴ ነው። የሙሴ ምኞትን ስናስብ በ40 ዓመቱ ያደረገውን ባለፈው አንስተናል። ግን በኋላ በ80 ዓመቱ የእግዚአብሔር ፈቃድ ሆኖ እንዴት ከግብፅ ባርነት እስራኤልን እንዳወጣቸው የምናይበት ታሪክ አለ። ስለዚህ እስራኤልን ከግብፅ ባርነት ለማውጣት ምኞት፣ ፍላጎት ነበረው። ያን ማድረግ የሚችለውን ለማድረግ ሞክሯል። ተሳስቶ እንኳን የተጓዘበትን መንገድ ነበር። ምንድነው ስንል እንደምናነሳው እስራኤላዊና ግብፃዊ ሲጣሉ አይቶ ለእስራኤል አግዞ ግብፃዊን ገደለ። ይሄ በራሱ ፈቃድና ፍላጎት የሄደበት መንገድ ስህተት ነው። ይሄ በ40 ዓመቱ ነው ይሄን ያደረገው። እግዚአብሔር አልተቀበለውም። ከዛ ኋላም ሌላ ጥል ሲመ ሊያስታርቅ ሲል እንዴ ባለፈው እንደገደልክ አሁንም እኛ ሊታረቅ ነው ሲሉት ነው በዚህ ተነስቶ ሙሴ ወደ ምድያም የሚሰደደው ማለት ነው። ስለዚህ 80 ዓመት ሲሆን እንግዲህ 40 ዓመት ያህል እግዚአብሔር እያዘጋጀው ነበር በበረሃው። ከዛ በ80 ዓመቱ የእግዚአብሔር ድምፅ ወደ እርሱ ይመጣል። ከዛ በኋላ ነው ሕዝበ እስራኤል ከግብፅ ባርነት እንዲወጡ ጉዞውን የሚያደርገውና ምኞት ብቻውን ስህተት እንኳን በውስጡ ቢሰራ እግዚአብሔር ያርመውን ያስተካክለውና በጊዜ ጊዜ እንዲፈጸም ያደርጋል። ግን የእኛ ድርሻ ግን ይጠበቃል። ስለዚህ የእግዚአብሔር ፈቃድና የእኛ ድርሻን ስንመለከት ከውስጣችን ጥልቅ የሆነ ፍላጎት ከሌለን፣ ደግሞ ውሳኔ ከሌለን የእግዚአብሔርን ፈቃድ ማየት መለየት አንችልም። ፈቃዱን ለማየት ከፈለግን፣ ፈቃዱን ለመለየት ከፈለግን የሚጠበቅብን ከኛ ለምንፈልገው ነገር እውነተኛ የሆነ ጥልቅ ፍላጎት ያስፈልገናል። ደግሞም ውሳኔ ያስፈልጋል። ውሳኔ ካልወሰንም ጉዞ መጓዝ ስለማንችል ይሄ የሰው ልጅ ድርሻ ነው። በየትኛውም የስራ መስክ ቢኖር ሰው፣ በየትኛውም አገልግሎት ላይ ያለ ሰው ከኃጢአት በስተቀር ለሚሰራው ስራ በተሰጠው አእምሮ፣ በተሰጠው ጊዜ፣ በተሰጠው እውቀት፣ ጉልበት ተጠቅሞ ስራ ለመስራት መፈለግ አለበት። ሙሉ ፍላጎት ያስፈልገዋል። ደግሞ ውሳኔ ያስፈልገዋል። ወሰን እንዲህ ሲሆን እግዚአብሔር ስራውን ይሰራል። የእግዚአብሔር ፈቃድ በእኛ ሕይወት ላይ ይገለጣል ማለት ነው። እንግዲህ ሙሴ በሄደበት መንገድ አምላካችን እግዚአብሔር አርሞት ፈቃዱን እንዲፈጽም አድርጎታል። ዳዊት ደግሞ በግልጥ ፈቃዱን እሱ ሊፈጽም እንደማይችል፣ መቅደስ መስራት እንደማይችል በግልጽ ነግሮታል። ስለዚህ እኛ ድርሻን ስንፈጽም እግዚአብሔር አርሞ አስተካክሎ ጉዳያችን ይፈጽምልናል። ለእኛ በምድርም በሰማይ የሚጠቅመን ከሆነ፣ አንዳንድ ጊዜ በምድር ደግሞ የምናደርገው የማይጠቅመን ደግሞ ከሆነ ላይሰጠንም ይችላል። ይህን ራሱን ለመቀበል ዝግጅት ያስፈልገናል። ክፉም ነገር በታችን ቢመጣ ያን ለመቀበል ቅንነት ያስፈልጋል። ማጠቃለያ የምናደርገው በተለይ ከክፉ አንጻር የሚመጣው ነገር እኛ የሚገባውን አድርገን የሚመጣብን ነገር ለመቀበል ዝግጁ እንድንሆን የኢዮብን ታሪክ አንስተን እንጨርሳለን። መጽሐፈ ኢዮብን ስናስብ ኢዮብ ማለት ጻድቅ ሰው የሆነ፣ ፈሪሃ እግዚአብሔር ያለው፣ ለልጆቹ እንኳን የሚያስብ፣ ልጆቼ እንኳን በሀሳባቸው በድለው ይሆን ብሎ ለልጆቹ መስዋዕትን ያቀርብ የነበረ ሰው ነው። ጻድቅ ሰው ነው። በተለይ መጽሐፈ ኢዮብ ሲጀምርልን ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ነበር ይላል። አሁን በኢዮብ ላይ የደረሰበት ነገር ስናስብ ምን ያህል ቅን ነው፣ ፍጹም ነው፣ ጻድቅ ነው፣ እግዚአብሔርን የሚፈራ ነው። ደግሞም 7 ልጆች ነበሩት፣ 3 ልጆችም ተወልደውለታል ሴቶች፣ በድምሩ 10 ልጆች ነበሩት። ሀብቱንም ሲነገር በጣም የሚደንቅ ነው። የበጎቹ ብዛት 7000፣ የግመሎቹ ብዛት 3000 የሆነ፣ ጥማድ በሬዎች ደግሞ ስናስባቸው 500 ጥማድ በሬዎች የነበሩት፣ ደግሞ አንስት አህዮችም ስንመለከት ደግሞ 500 አንስት አህዮች የነበሩት፣ እጅግ ብዙ ባሪያዎች የነበሩት፣ ይህ ሰው በምስራቅ ከነበሩ ሰዎች መካከል ታላቅ ሰው የነበረ ነው ኢዮብ። በኢዮብ ላይ የመጣበትን ታሪክ ስናይ እንደው ኢዮብ በነበረበት ዘመን ላይ ሆነን ብንሰማ ብናየው እንደው እናምን ይሆን? አሁንስ በዚህ ዘመን ለአንድ ሰው ላይ የሚደርስበትን ፈተና መከራ ስናስብ እንደው ያ የሆነበት በስህተቱ በጥፋቱ ነው፣ ያ የሆነበት የእግዚአብሔር ፈቃድ ስለሆነ ነው ብለን ለመቀበል ምንድን ነው የኛ ድርሻ?
ምን ብለን እዛ ጋር የምናስበው? ብዙ ጊዜ እኮ እኛ በሰዎች ላይ የምንፈርድ ነን። የኢዮብ ታሪክ የተደረሰበት ፈተና ስናስብ ዲያብሎስ ሰይጣን በእግዚአብሔር ፊት ቀርቦ እኮ ነው የጠየቀው ፍቃድ። የሚገርመው ዲያብሎስ እንኳን በእኛ ሕይወት ላይ ፈተና ቢያመጣልን እግዚአብሔርን ሳያስፈቅድ ማድረግ እንኳን አይችልም። በጣም የሚደንቀው በእግዚአብሔር ፊት ቀርቦ ነው የጠየቀው ስለ ኢዮብ። ተፈቅዶለት ነው ልጆቹንም ቤቱንም ንብረቱንም በሙሉ አልፎም ሰውነቱ ራሱ እንዲጎዳ የሚፈቀድለት በእግዚአብሔር ፈቃድ ተፈቅዶ ነው። ሳይፈቅድ ሰይጣን እንኳን ሰው ላይ ምንም ማድረግ አይችልም። ስለዚህ እንዲህ ሆኖ ሕይወቱን ስናየው የገጠመው ፈተና መከራ ይሄ ሁላ ሆነበት። ኢዮብ ምን ነበረ መልሱ? እግዚአብሔር ነሳ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። በጣም ይደንቅ ነው። የሚገርመው እኮ ዲያብሎስ እንዴት አድርጎ ነው የኢዮብን ልጆች ያስገደለው? እንዴት አድርጎ ነው የኢዮብን ንብረት እንዲወድም የሚያደርገው ብለን ስናጠና እኮ የምናየው ሳባውያን የተባሉ ሰዎች መጡ፣ ከዛ አደጋ ደረሱባቸው ነው የሚለው። ኢዮብ ይሄን ታሪክ ይሄን ጉዳይ የእሱ ባሮች መጥተው ነግረውታል። ሳባውያን መጡ እንዲያረጉብን፣ ሳባውያን መጡ እንዲያረጉ ብለው ነግረውታል ለኢዮብ። ግን የዚህን ጊዜ ኢዮብ ምን አለ? ሳባውያን መጥተው እንዲያረጉብኝ አላለ። እና ምንድን ነው ያለው? እግዚአብሔር ሰጠ። እንግዲህ እንደው በጣም ቢደንቀው መጽሐፈ ኢዮብ ስና ምዕራፍ 1 ቁጥር 21 ላይ የምናገኘው እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። አሁን ይሁት ፈቃድ እግዚአብሔር ማለት በሕይወታችን በጊዜውም አለጊዜው የምንቀበለው እንደሆነ እኛ ድርሻ እንደሆነ እንድናስብ ያደርገናል። ሀብት ንብረትም ምኞት የምንፈልገው ቢሳካልንም ከእግዚአብሔር ጋር መሆን፣ ያ ራሱ ቢወሰድብንም ከእግዚአብሔር ጋር መሆን ይህ ከኛ የሚጠበቅ ድርሻ ነው። በጊዜውም አለጊዜውም ጽና ሲል ቅዱስ ጳውሎስ እንደገለጸው ሲመችም ሳይመች የምንፈልገው comfort zone የሚባለው ቦታ ብንሆንም ባንሆንም እግዚአብሔርን ማመስገን። እንደውም አንድ ሊቅ ምንድን ነው ያለው? በደስታ በሰላም ጊዜ በምቾት ጊዜ ከሚቀርቡ እልፍ ከሆኑ ዝማሬዎች በመከራ ውስጥ ያለች አንዲት ምስጋና ትልቅ ዋጋ አላት ብሏል። በመከራ ውስጥ ሆኖ ማመስገን በጣም ትልቅ ዋጋ በረከት ያለው። በደስታ ሰዓት በሰላም ሰዓትማ በበጎ ጊዜ በሰላም ጊዜ ሁሉም ጻድቅ ነው። ዋና ሰው የሚፈተነው ከእግዚአብሔር መሆኑ መረጋገጫው በመከራ ሰዓት ነው። ስለዚህ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ያለው ልጆቹን 10ሩንም በአንዴ አጥቶ ሀብት ንብረቱን በአንዴ አጥቶ ነው ይሄን የምናየው። ይቀጥላል። በጣም የሚገርመው ምዕራፍ 2ም ስናነብ የምናገኘው እንደዚህ ነው። አሁንም ዲያብሎስ እንደገና ፈቃድ ይጠይቃል ከእግዚአብሔር። ዲያብሎስ ማለት ከእግዚአብሔር ፈቃድ የተቀበለ የሚነግድ ነጋዴ ማለት ነው። ያለ ፈቃድ ምንም ማድረግ አይችልም። እኛ በምድር ላይ እንኳን ፈተና፣ መከራ፣ ችግር ቢገጥመን የምንፈተነው በመጠናችን በልካችን ነው የምንፈተነው። ከመጠን ከልክ በላይ አንፈተንም። ከመጠን ከልክ በላይ መፈተን እንኳን ቢመጣ ጌታ እግዚአብሔር በመሃል ገብቶ ሂድ አንተ ሰይጣን ብሎ ሰይጣንን ያርቀዋል። ስለዚህ ፈተና እንኳን ቢመጣ በልካችን በመጠናችን ነው። ስለዚህ ዲያብሎስ አሁን ፍቃድ ጠይቆ ይመጣል። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። ስለዚህ ሊያስፈቅድ እኮ ነው። እንዲህ ይላል፣ እግዚአብሔር ሰይጣንን ከወዴት መጣህ አለው። በጣም የሚደንቀው እግዚአብሔር ሰይጣን የሚያነጋግርበት መንገድ ነው። በትክክል ከወዴት መጣ? እግዚአብሔር ሰይጣን ራሱ እኮ ያነጋግረዋል። ከዛስ ሰይጣንን በምድር ላይ ዞርሁኝ በእርሷም ተመላለስኩኝ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬ ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። እግዚአብሔር ነው ስለ ኢዮብ እኮ የሚመሰክርለት። ስለዚህ አሁን የኢዮብ ጽድቁ እንዲገለጥ ነው የመጣበት ፈተና ማለት ነው። አንዳንዴ በሕይወታችን ያለን ጽድቅ እውነት ካለ ያ ይገለጥ ዘንድ ፈተና ይመጣል። እሱን አውቀን ድርሻችን እንድንወጣ ነው ይሄ ታሪክ የሚያሳስብ። ከዛ አስፈቀደ። ሰይጣንን መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ያው ልጆቹ ሞተዋል፣ ሀብትም አጥሯል፣ ይሄ ምንም አይደለም እና አሁን እጅህን ዘርግተህ አጥንቱን ስጋውን ዳብስ፣ በእውነት በፊት ይሰድብሃል። አሁን ፈተናው የመጣው ደግሞ ወደ ሰውነቱ ማለት ነው፣ ስጋው ላይ መጣ። ሕይወቱን ተው፣ ስጋው ተፈቅዶላል ተባለ። እንግዲህ በቁስል ተመታ። የዚህን ጊዜ ነው የኢዮብን ሚስት የምናነሳት። የኢዮብ ሚስት የደረሰባትን ፈተና ስናስብ በጣም ከባድ ነው። ግን ያ ሁላ ፈተና ልጆቿን አጣች፣ 10 ልጆችን በአንድ ጊዜ።
ሀብት ንብረት ጠፋ፣ የሚበላ ጠፋ፣ መከራ ውስጥ ገቡ እኮ። የዚህን ጊዜ ግን የኢዮብ ሚስት ፈተናው በጣም ስለከበዳት እንዲህ አለች፣ እንግዲህ በቃ እግዚአብሔርን የማይገባ ቃል ተናግረኸው በቃ ሙት አለችው። እንዲህ ያለችው ሚስቱ እንኳን የኢዮብ መልስ በጣም የሚደንቅ ነው። ኢዮብ በመዳን ትምህርት ውስጥ የምናስበው፣ እግዚአብሔር ጋር መንገድ የምናስበው የሚደንቅ አስተማሪ ሕይወት ያለው ምን አለ? በዚህ ጊዜ አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ አላት። ሰነፍ እንኳን አላላትም፣ እንደ አንዲቱ አጥይሞ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀበል አለ። ከእግዚአብሔር መልካም ሲሆን እንቀበላለን። ሀብት፣ ንብረት፣ ቤት፣ ስኬት፣ የምንፈልገው ዲግሪ፣ masters፣ PhD ስንቀበል ደስ ይለናል። ክፉ ነገርንስ አንቀበልምን አለ። ከእግዚአብሔር የተቀበለው ያ ሁላ ነገር ነበር፣ ያ ጠፋ። አሁን የመጣው ምንድን ነው? መከራ ስቃይ ነው። አልፎ ሰውነቱ ራሱ በትር እስኪመታ ድረስ፣ እንደውም ጥፍሩ እንኳን መፋቅ ቸግሮት በገል እስኪፍቅ ድረስ ማለት ነው። እና ክፉ ነገርንስ አንቀበልምን? የሰው ልጅ ድርሻ በጎን ብቻ ለመቀበል ዝግጁ መሆን የለብንም። ክፉንም ለመቀበል ልንዘጋጅ ያስፈልጋል። በዚህ መልኩ ኢዮብ በከንፈሩ አልበደለም የተባለ። ስለዚህ በከንፈራችን የማይገባ ቃል እንዳንናገር መጠንቀቅ አለብን። ማጠቃለያ ታሪኩን ስንመለከት የኢዮብ ሕይወት ይሄን ሁላ ፈተና ካለፈ በኋላ ምዕራፍ 42 ላይ የምናየው ሕይወቱ ሲቀየር፣ ኢዮብን መለሰ፣ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ የሚከለከል ከቶ እንደማይቻል አወቅኩኝ ብሎ ኢዮብ የነበሩ ልጆቹን እንደገና 10 ልጆችን መውለድ ችሏል። በጣም የሚደንቀው ውበታቸው በዛን ዘመን ከነበሩ ሰዎች ውበት በጣም የተለየ ውበት የነበሩ ልጆችን እንዲህ እጥፍ አገኘ ማለት ነው። በጣም የሚደንቀው ይሄ የነበሩት በጎች 7,000 ነበሩ፣ ኋላ 14,000 ነው የሆኑለት። ግመሎቹን እጥፍ ነው የሆኑለት። እንዲያርጉ እግዚአብሔር ይበልጥ በረከት የሰጠውና ይህን ታሪክ ስንመለከት በምድር ላይ ፈተና መከራ ቢገጥመንም ክፉ ነገር እንኳን ቢገጥመን በደስታ መቀበል እንደሚገባ የኛ ድርሻ እንደሆነ እንድናይ፣ ሐዋርያትም በዚህ ምድር ላይ ሲኖሩ ተፈትነዋል። እንደውም ስለ እግዚአብሔር ፈቃድ ሲያስተምሩ የሚገባውን ነገር ሲያደርጉ በዚህ ስም እንዳታስተምሩ ተብለው አስገብተው አስረው ገርፈዋቸው ሲለቋቸው ደስ እያላቸው ይወጡ ነበረ። በስሙ ይናቁ ዘንድ መከራ ይቀበሉ እንደሚገባ አውቀዋልና ደስ እያላቸው ይወጡ ነበር። እዚህ መከራ ሲመጣ ክፉ ነገር የምናስበው ሲመጣ በእኛ ውስጥ ያን ለመቀበል ዝግጁ መሆን፣ በደስታ መቀበል። በቅዱሳን ታሪክ የምናየው ይሄ ነው። ደስ እያላቸው መከራ የሚቀበሉት፣ ሰማዕታት ሲቀበሉ ደስ እያላቸው ነው። ይሄ የሰው ድርሻ የሚገባ ሲወጣ እግዚአብሔር እንዴት ኃይል እንደሚሰጠው የምናይበት መንገድ ነው እና እንግዲህ አምላከ ቅዱሳን በቸርነቱ ያስበን። በተለይ የኢዮብ ታሪክ በዚህ ጳጉሜ ወር መጨረሻና አዲስ ዓመት መስከረም 1 ላይ የሚተረክ ታሪክ አለው። ኢዮብ ይሄ የታደሰው የተፈወሰው የጳጉሜ ወር መጨረሻ ሆኖ ከዛ መስከረም 1 ላይ ኢዮብን ታሪክ እናስባለን፣ እንዘክረዋለን። እንግዲህ አዲሱን ዓመት በአዲስ መንፈስ በአዲስ ሀሳብ እንድንጓዝ፣ የእኛ የሚገባ ድርሻችንን ተወጥተን እንድንጓዝ፣ ከዛ በኋላ እግዚአብሔር የሚሰጠንን ሀሳብ ለመቀበል ዝግጁ እንድንሆን እግዚአብሔር በቸርነቱ ይርዳን፣ ፍጻሜያችን ያሳምርልን፣ ሰምተን ከመጥፋት ያድነን። የእግዚአብሔር ፈቃድ በሕይወታችን ላይ ይሁን። ስብሐት ለእግዚአብሔር።